ደቂቃ የሚወስድ ማስታወቂያ ነው። ባለፈው በመካከላችን የነበረው ዶክተር አድያም ሰገድ ዛሬም በመካከላችን አለ። እስኪ ወደዚህ ይምጣና ነው እንትን የምንለው ያለ። እሱ እስከሚመጣ ድረስ ባለፈው ሳምንት መሸጥ የጀመረ መጽሐፍ አለ። በብዙ ፈተና የታሸ የድል ሕይወት የሚል ወንድማችን አስፋው ጀማል የጻፈው መጽሐፍ ነው። ሁለት መጽሐፍ ነው የቀረው ያለ። ይህን መጽሐፍ እንድትገዙና እንድትጠቀሙ እናሳስባለን። እነ ወንድም መኩዬን በዚህ ታነጋግራላችሁ። ዶክተር አድያም ሰገድን ባለፈው ከ15 ቀን በፊት በዚሁ መጥቶ አብሮን ጌታን አምልኳል። እግዚአብሔር ይመስገን። እንኳን ደህና መጣህ በሉት ድጋሚ። እግዚአብሔር ይባረክ። ስለሱ ዛሬ ጥቂት ነገር ልንናገር ነው። ወንድማችን እዚህ ሰሌዳ ላይ ታያላችሁ። ወንድማችን አድያም ሰገድ፣ ዶክተር አድያም ሰገድ የአገልግሎት ministry አለው። አፈበአ የሚባል የአገልግሎት ministry አለው። ረጅም ዘመን የቆየ ministry ነው። በኮሎራዶ ውስጥ ለረጅም ዘመን አለ። ብዙዎቻችን ግን አልተጠቀምንበትም። ብዙ ቤተክርስቲያኖች አልተጠቀሙበትም። ወገኖቼ እንድንጠቀምበት ልናበረታታችሁ እንወዳለንና slide ኡን እኔ ፈጠን ፈጠን እናደርጋለሁ። ጥቂት ነገር ስለዚህ አገልግሎት ደግሞ እሱ ያካፍለናል። ከዛ ደግሞ ይቺ ቤተክርስቲያን እንድትጸልይለት ስለጠየቀን የቤተክርስቲያን መሪዎች የሆናችሁ ደግሞ መጨረሻ ላይ እንጸልይለትና እንትን እንላለን። ስለዚህ ጊዜውን ለእሱ ቀጥታ ልስጠው።
እግዚአብሔር የተባረከ ይሁን። 10 ደቂቃ ነው ያለችኝና ቶሎ ቶሎ ብዬ ነው የምጨርሰው። የእግዚአብሔር ስም ብሩክ ይሁን። እንግዲህ መነጽር አረጋለሁ። እግዚአብሔር እድሜ ሰጠንና እግዚአብሔር እንግዲህ በዚህ ባርኮናል። ጌታ የተባረከ ይሁን። 10 ደቂቃ። ጌታ ኢየሱስ ስሙ የተባረከ ይሁን። በመጀመሪያ፣ እሺ፣ በመጀመሪያ እግዚአብሔርን እጅግ አድርጌ የማመሰግነው እግዚአብሔር ነው። ምሕረትና ቸርነቱን አብዝቶልኝ ከእናንተ ጋር እንዲህ ስለረዳኝ ጌታን አከብራለሁ። ባለቤቴ፣ እህቴ፣ ወዳጄ የምላት ዮዲትና ልጆቼንም የልጅ ልጆቼንም፣ እንግዲህ ሶስተኛ ልጅ እየመጣ ነው። የሶስተኛ የልጅ ልጅ እየመጣ ነው። እግዚአብሔር የተባረከ ይሁን። ከዚህ በመቀጠል የጸጋ ወንጌል ቤተክርስቲያን መሪዎቿንም በሙሉ ጌታን ላመሰግን እፈልጋለሁ። መጋቢ አጥሌ እግዚአብሔር ዘመንህን ይባርከው። መጋቢ ነቢይ ለማ፣ አብራችሁ ያላችሁ ሽማግሌዎች እና አገልጋዮች በሙሉ በፊታችሁ ይህንን ሞገስ እግዚአብሔር ስለሰጠኝ እጅግ አድርጌ ላመሰግን እፈልጋለሁ። የዕብራውያን መጽሐፍ ስለምታጠኑ፣ የዕብራውያን መጽሐፍ ላይ እኔም መጽሐፍ ስለጻፍኩ፣ በዛ ላይ ትንታኔ ስለጻፍኩ፣ እንግዲህ ይህንን መጽሐፍ ለቅዱሳን ባካፍልና ባሳይ በሚል መንፈስና ስንነጋገር እንግዲህ ከዛ በኋላ እንግዲህ ነቢይ ለማ እንደዚሁ ደግሞ ፓስተር አጥሌ ቸርቹ ሞገስ ሆናችሁልን፣ በቃ በአጠቃላይ ministry ውንም እንደዚሁ ብታሳይ የሚል ሀሳብ መጣ። እግዚአብሔር በእውነት እግዚአብሔርን አመሰግናለሁ። እና በዴንቨር መኖሬ ደስ የሚለኝ ነገር ቢኖር፣ በጣም ደስ የሚለኝ ነገር ቢኖር እንደነዚህ የሆኑ የመሰሉ አባቶች ለዘመናት የማይለወጡ፣ የሚያቅፉ፣ የሚራሩና በማሳደግና በጌታ ቤትም ደግሞ እንድንኖር የሚረዱ ሰዎች ስላሉ በእውነት ጌታን እጅግ ላመሰግን እፈልጋለሁ። ጌታ ስሙ ብሩክ ይሁን። የዕብራውያን መጽሐፍ ጥቂቶቹን ቶሎ ብዬ ላሳያችሁ። እንግዲህ እነዚህ መጽሐፍቶች ናቸው። ምዕራፍ 1 እስከ 4 ድረስ የዕብራውያን መጽሐፍ ትንታኔ ያለበት መጽሐፍ ነው። አንደኛው መጽሐፍ ነው ከምዕራፍ 1 እስከ 4 ድረስ ያለው። ምዕራፍ ክፍል 2 መጽሐፍ ደግሞ ከምዕራፍ 5 እስከ 7 ድረስ ያለው ነው። እንደዚሁ ደግሞ ክፍል 3 በአጠቃላይ ደግሞ ከዛ ጀምሮ እስከ 13 ያሉት ሶስት መጽሐፍቶች አማዞን ላይ ያሉ፣ እነዚህን አማዞን ላይ ያሉትን መጽሐፍቶች ከዕብራውያን ከምታጠኑት መጽሐፍት ጋር አብራችሁ እንድትካፈሉ ከሚል አንጻር ነው። ሌላው እንግዲህ የሮሜ መጽሐፍ ነው። ይሄ ሮሜ መጽሐፍ ሶስት መጽሐፍቶች አሉ። በደንብ በጥናት ተደርጎ የተሰሩ ስራዎች ናቸው። እግዚአብሔር ስም የተባረከ ይሁን። ጌታ ስሙ ብሩክ ይሁን። እኔ ዛሬ የመጣሁት ድልድይ ልሆን ነው። ማለት ያው ብዙ ራዕይና ዓላማ አለው። ነገር ግን connect እንድታደርጉና ገብታችሁ እንድታዩ ነው። እግዚአብሔር ስም የተባረከ ይሁን። አፈባ የሚለው አጀማመርና አጠቃላይ እንቅስቃሴዎቹን እዛ ላይ እንሄዳለን። ሁለተኛው slide ላይ እንሄድ። አፈባ እንግዲህ ህጋዊነት ያለው ላለፉት 20 ዓመታት አብሮ የሰራ አገልግሎት ነው። አወቃቀሩና ራዕዩን በደንብ አድርጎ ከበርካታ መንፈሳዊ አባቶች ጋር አብረን ሆነን የሰራነው አገልግሎት ነው። ይቀጥል። እና ይህ አገልግሎት እንግዲህ በ1998 ዓመተ ምህረት በዴንቨር ከተማ ተመስርቶ ነበረ። ጌታ ስሙ የተባረከ ይሁን። እንቀጥል። ኢትዮጵያ ውስጥ በካውንስሉ አፈባ እውቅና ተሰጥቶት እንደዚሁ ደግሞ memorandum of understanding ወይም ደግሞ አብሮ የመስራትን ነገሮች ይዘን እንቀጥላለን። በዚህ ከተማም ውስጥ በካውንስሉ የጸሐፊነት ስራ እያገለገልኩ እገኛለሁ። እንቀጥል። እንግዲህ የስያሜው ትርጉም እዛ ላይ ያሳያል። ዓለም አቀፋዊ ፈውስና አንድነት በሚል ነው። በፍቅርና በአንድነት የሚል ሀሳብ ነው ያዘው። አፈባ ዘርፈ ብዙ የሆነ አገልግሎት ነው ያለው። በጣም ሰፊ አገልግሎቶችን እያሰራ ያለ አገልግሎት ነው። ሎጎ ያንን ይመስላል። እንቀጥል። እና የሰው ልጆችን እንግዲህ ቶሎ ቶሎ ብዬ ነው የማነበው። በሰማያዊ የእግዚአብሔር ቃል በመድረስ በእግዚአብሔር ቃል እውቀት አድገው በእውነተኛ ፍቅርና አንድነት ተሳስረው በሁለንተናዊ አገልግሎት ማለትም በመንፈሳዊ በስጋዊና ፍላጎታቸውን ከጉስቁልና ወጥተው ለእግዚአብሔር ክብር ሲኖሩ የሚል ሀሳብ አለው። ሁለንተናዊ አገልግሎት በሚለው ዙሪያ ላይ ዘርፈ ብዙ የሆነ አገልግሎት እየሰራ ነው። ተልእኮ ተመሳሳይ ነው። የእግዚአብሔር መንግስት መሪዎችን በመደገፍ በመንፈሳዊ ተሃድሶ አማካኝነት revival ብቻ ሳይሆን transformation የሚለውን ነው የያዝነው። Revival መጥቶ የሚሄድ ጉዳይ ነው። Transformation ግን የእግዚአብሔርን ቃል በማወቅ ስር በመስደድ ሰዎች እና ትውልድን መቀየር የሚል ሀሳብ ነው ያለው። እንቀጥል። እንግዲህ አፈባ ዘርፈ ብዙ አገልግሎቶች አሏቸው። ከአንደኛው አገልግሎት እርቅና ሰላም የሚለው ነው። ሁለተኛው የስነ ጽሁፍ ነው። ሶስተኛ የትምህርትና የቤተ ክርስቲያን አገልግሎት አለበት። የእህቶች አገልግሎት አለበት። በርካታ ሰዎች በዚህ ቦታ ላይ ተሳፍረው እያገለገሉ ይገኛሉ። እንቀጥል። አዎ፣ እዚህ ጋር እንግዲህ ይህ መዋቅርና አሰራር ሁላችንም በዚህ አገልግሎት ላይ ሁላችን እንድንሳተፍ የሚያበረታታ ነው። Servanthood የሆነ አገልግሎት ስለሆነ ዓለም አቀፋዊ global የሆነ movement እንደሆነ ያሳያል። እንቀጥል። እሺ፣ የአፈባ እንግዲህ የተለያዩ ስራዎች አሉት። አንደኛው የሚሰራው የ social media አገልግሎት ነው። ከ social media አገልግሎት ላይ ሰፊ ስራዎችን እየሰራን እንገኛለን። እንቀጥል። እሺ፣ እንግዲህ የ social media ዎች ላይ እየሰራን ያለንበት ምናልባት ለማታውቁ ከ1200 ቪዲዮዎች በላይ በ social media ዎች ላይ ይገኛሉ። መንፈሳዊ አባቶች፣ ቃለ ሕይወት፣ መሰረተ ክርስቶስ፣ ሙሉ ወንጌል ሁሉም የተሳተፉበት፣ በሁሉም ደረጃ ትምህርቶችና ስልጠናዎች የሚሰጡበት በደንብ ተደርጎ የተሰሩ ስራዎች ልዩነታችንን የሚያሳይ እና የእግዚአብሔር ቃል ምን እንደሆነ የሚያሳይ ነው። እሱ በሚዲያችን ላይ ይገኛል። ውጤቶቹ በርካታ ናቸው። እንቀጥል። በ website ኣችን በጣም ሰፊ የሆኑ ትምህርቶችን፣ e-book ኦችን፣ e-magazine ኦችን እዛ ውስጥ አስቀምጠናል። In millions የሆኑ ሰዎች ገብተው፣ ባልሳሳት 1.5 ሚሊዮን ህዝብ በወር ይገባል። እኛ ላይ ሶፍትዌር አለን፣ ያሳየናል። ጌታ የተባረከ ይሁን። እነዚህ እንግዲህ የተለያዩ ስራዎች ናቸው። ገብታችሁ እንድታዩት ነው። ghlu.org ይባላል። ከዛ በኋላ ደግሞ ዝርዝር ስራዎቻችንን የሚያሳይ ሀሳቦች አሉና በርካታ ልሂቃኖች፣ የእግዚአብሔር ቤተክርስቲያን መሪዎች ጸጋቸውን በተለያየ መንገድ እየገለጹ ይገኛሉ። ጌታ የተመሰገነ ይሁን። እንግዲህ አፈባ ሰፊ ስራዎችን እየሰራ ነው። በሚቀጥሉት አመታቶች በዚህም በአሜሪካም፣ በአውሮፓም፣ በካናዳም፣ በኢትዮጵያም ለመስራት ያለውን እቅድ የሚያሳይ ነው። ጌታ ይመስገን። እንቀጥል እና የአብያተ ክርስቲያናትን ዋናው ዓላማ ምንድን ነው? Ministry ነው። የተለያዩ ቤተክርስቲያናቶችን፣ አብያተ ክርስቲያናቶችን ለመደገፍና መሰረታዊ የሆኑ ነገሮችን ለማድረግ፣ ጥናታዊ የሆኑ ጉዳዮችን ለማድረግ ይሰራል። የመጨረሻው እዛ ላይ የ3 ዓመት advance diploma online class ለመስራት በጣም በዝግጅት ላይ ነው ያለነው። 24 መጽሐፍ ጽፈናል። በአሁኑ ሰዓት ሰባት መጽሐፍቶች በዛ ጉዳይ ላይ በ advance ዲፕሎማው ላይ ሰባት መጽሐፍቶች በቅርቡ ያልቃሉ። እኔ ጌታ ቢፈቅድ ወደ ኢትዮጵያ ሄዳለሁ። ከትላልቅ መሪዎች ጋር አብረን ብዙ curriculum base የሆኑ ጉዳዮችን እንሰራለን ማለት ነው። ጌታ የተመሰገነ። ይህን ነው ዋና ለማሳየት የምፈልገው። መጽሐፉ እጄ ላይ የለም። መጽሐፉ ያለው አማዞን ላይ ነው ያለው። የዕብራውያን መጽሐፍ ሶስቱ መጽሐፍቶች ISBN ቁጥሮቹን አድርጋችሁ ያንን ISBN ልክ አማዞን እንደምትገዙ ዕቃ ያችን ቁጥር ብቻ ከከተታችሁ እዛ ላይ ያወጣላችኋል። እነዚህ ሶስት መጽሐፍቶች እንድትገዙና ለ Bible study ብቻ ሳይሆን ለሌሎችም ስጦታ እንድትሰጡ በጣም ብዙ ዓመታት የተፈጀ ትልቅ ስራ ነው። እዩት። ቅድም ፓስተር አጥሌ ይጸልይ ነበር፣ ንስሐ እየገባ እግዚአብሔር ሆይ ቃሉን ባለማንበባችን፣ ባለማጥናታችን፣ እንደሚገባው በፊት እነሆ ባለመቆየታችን ብዙ ችግሮች አጋጥሞናልና ይቅር በለን ብሎ ነበርና ይቅርታ በስራ የሚታይ ነው። ጌታ የተመሰገነ እና እንድታነቡት እንድታጠኑት ነው። የዕብራውያን መጽሐፍን ነው ይሄ የሚያሳየው። አማዞን ላይ ነው ያለው። ሌሎች እንግዲህ መጽሐፍቶች አሉ። የሚቀጥለው ላይ እንቀጥል። I think አለቀ መሰለኝ። እሺ፣ ጌታ የተባረከ ይሁን እና የጸጋ ወንጌል ቤተክርስቲያን እንግዲህ ከእድሉ ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ተስፋ አደርጋለሁ እግዚአብሔር በዚህ መጽሐፍቶች ላይ መጽሐፍ ቅዱስን እያመሳከራችሁ ካጠናችሁ የእግዚአብሔር ክብር ይገለጣልና ብዙ የእግዚአብሔር ክብርን የምናየው ቤታችን ውስጥ ነው። ቅድም እንዳለው Bible study ስናጠና ቁጭ ብለን የእግዚአብሔርን ቃል እያየን ስንመጣ ቃሉ በሕይወታችን ውስጥ ይገባል። እኔ በእውነት ነው የምነግራችሁ የጌታን ክብር የተለማመድኩት ያን ጊዜ ነው እና ይህን እንድናደርግ አደፋፍራለሁ። ጌታ ያክብርልኝ።
ክብር ለናዝሬቱ ለጌታ ለኢየሱስ ይሁን። ይህንን ወንድም ለዚች ከተማ የሰጠ እግዚአብሔር የተባረከ ይሁን። ቤተ ክርስቲያናችን አብራው ልትቀጥል ታስባለች። እንሰራለን ከእሱ ጋራ ሚኒስትሩን በሚመለከት። ጌታ ይባረክ። አሁን እንጸልይለታለን። ጉባኤው ተነስቶ ይቆማል። የቤተ ክርስቲያን መሪዎች ወደዚህ ትመጡና ለወንድማችን ለዶክተር አድያም ሰገድ፣ ለቤተሰቡም ሁሉ፣ ለመጽሐፎቹም ሁሉ እንጸልያለን። ለምዬ ወደዚህ ትመጣለህ። ደረጀ ወደዚህ ትመጣላችሁ። አንተነህ የለም። እሺ፣ በቃ በቃ ከባባ ጋር እየተሯሯጠ ይሆናል። እሺ፣ እንጸልያለን። ከወንድማችን ከደረጀ ጋር እንጸልይ። ሁላችሁም እጆቻችሁን ዘርጉና ለእሱ እንጸልያለን።
የዘላለም አምላክ ልዑል እግዚአብሔር ሆይ፣ ስለዚህ ሰዓት እጅግ አድርገን እናመሰግናለን። እግዚአብሔር ሆይ፣ ራእይን የምትሰጥ፣ እግዚአብሔር ሆይ፣ ለስራህ የምትጠራ አንተ ነህና በዚህ ወንድም ላይ ስላለህ እግዚአብሔር ዓላማ፣ ስላለህ የመንግስት ስራ እግዚአብሔር ሆይ እናመሰግናለን። እነሆ እግዚአብሔር አምላኬ ሆይ ያንተን መንፈስ እየተከተለ እግዚአብሔር ሆይ ፈቃድህን እግዚአብሔር ሆይ በዘመኑ እንዲያገለግል እየረዳኸው ስላለ እናመሰግናለን። አሁንም አብልጦ እግዚአብሔር ሆይ መዘርጋት እንዲችል፣ እግዚአብሔር ሆይ በትውልድ ላይ ተጽዕኖ መፍጠር እንዲችል፣ እግዚአብሔር ሆይ ቃልህን እግዚአብሔር አምላኬ ሆይ በተለያዩ መንገድ እግዚአብሔር ሆይ በመግለጽ እግዚአብሔር ሆይ ያንተን ፕሮግራም እግዚአብሔር ሆይ ለትውልድ ማሰራጨት እንዲችል፣ አሻራ መጣል እንዲችል መንፈስ ቅዱስ ሃሌሉያ የሚረዳው እጅ ከእሱ ጋር እንዲሆን፣ ሃሌሉያ፣ እስከ ዛሬ የረዳኸው እጅ አሁንም እንድትረዳው መንፈስ ቅዱስ ሃሌሉያ ላንተ አሳልፈን እንሰጣለን። እነሆ እግዚአብሔር አምላኬ ሆይ ትናንት እንደሄደ ሳይሆን፣ እግዚአብሔር ሆይ እንደተመላለሰ ሳይሆን በአዲስ መንገድ፣ በአዲስ አደራረግ፣ በአዲስ ኃይል በመንፈስ ተሞልቶ እግዚአብሔር ሆይ በቃል ሙላት ሃሌሉያ ተጽዕኖን እንዲፈጥር ሃሌሉያ ሕያው የሆነ ያንተ እጅ ከእሱ ጋር እንዲሆን እንጸልያለን። መንፈስ ቅዱስ ሃሌሉያ እነሆ አዲስን መንገድ አስጀምረው። እግዚአብሔር ሆይ በመንፈስ ተነክቶ ይውጣ። ሃሌሉያ ተጽዕኖን የሚያመጣ እግዚአብሔር አምላኬ ሆይ ከጨለማው መንግስት እግዚአብሔር ሆይ የሚናጠቅበትን የጥበብ ቃል እግዚአብሔር ሆይ የመንፈስን ኃይል በውስጡ እንድታሳልፍ በጌታ በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ሆይ ቤተሰቡን ሁሉ አንተ ጠብቅ። እግዚአብሔር ሆይ በመንገዱ ሁሉ አንተ ምራው። እግዚአብሔር ሆይ ለበረከት አድርገው። እግዚአብሔር ሆይ ለትውልድ አድርገው። ኃይል በሱ ላይ ይገለጥ። ኢየሱስ ላንተ አሳልፈን ሰጠነው። አገልግሎቱን ሁሉ ላንተ አሳልፈን ሰጠን። እሱነቱን ሁሉ ላንተ አሳልፈን ሰጠን። ክብርና ምስጋና ሁሉ ላንተ ይሁን። አባ እናመሰግንሃለን። በጌታ በኢየሱስ ስም አሜን።
ድጋሚ እናጨብጭብ ለጌታ ክብር።
እግዚአብሔር የተባረከ ይሁን። ወንድማችን ይህንን ትልቅ አገልግሎት ልብ አድርጉ፣ ያለምንም ድጋፍ ነው የሚያገለግለው ያለ፣ በራሱ በባለቤቱ ልጆቹ እየረዱት ነው። ስለዚህ እኛ ከአማዞን እነኚህ መጽሐፍቶች በመግዛት አብረነው እንድንሆን በልባችሁ ደግሞ ሲሰማችሁ ሚኒስትሩን በመደገፍ አብራችሁ እንድታገለግሉ እናበረታታለን። እግዚአብሔር ይባርካችሁ ሁላችሁንም። አሁን ሕፃናቶች ወደዚህ ወደፊት ትመጡና እንጸልያለን። ይሄ የሮሜ መጽሐፍ ጥናት ነው። አማዞን ላይ ታገኛላችሁ። ቅድም ትንሽ ቪዲዮ ስለሆነ ነው ይሄኛው የሚያስቸግረው ያለ፣ እየዘገየ ዘገየ ነው የሚመጣው። እህታችን ሰናይት ዘግይታ ነው የመጣችው። እንግዲህ ለሌሎቹ ቅድም ጸልየናል። ከዚህ በኋላ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው ያለ። የእግዚአብሔርን ቃል የሚያመጣልን የቤተክርስቲያናችን መሪ መካከል አንዱ ወንድማችን ደረጀ ነው። ጊዜውን ለመንፈስ ቅዱስና ለደረጀ እሰጣለሁ። ደሬ ወደዚህ ናለን።
እንደምን አረፈዳችሁ። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ከረዥም ጊዜ በኋላ ደግሞ ከእናንተ ጋር እግዚአብሔርን ቃል እንድካፈል እግዚአብሔር ስለረዳኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ደግሞ ይህንን እድል የሰጡኝን የቤተ ክርስቲያን መሪዎች ጌታ ይባርካችሁ ለማለት እፈልጋለሁ። እግዚአብሔር የተባረከ ይሁን። እንግዲህ ሰዓታችንም እየሄደ ስለሆነ ፈጠን ፈጠን እያልኩ ነው። በውስጤ ዛሬ እግዚአብሔር ያስቀመጠውን ትምህርታዊ መልእክት ከእናንተ ጋር እካፈላለሁ። ከዛ በፊት እስቲ ጌታ እንዲረዳን ሁላችንም እንጸልያለን። የዘላለም አምላክ ልዑል እግዚአብሔር ሆይ፣ አንተ ሁሉን የምትገዛ፣ ሁሉን የምታስተዳድር እግዚአብሔር ሆይ፣ ሁሉ ደግሞ በአንተ ቁጥጥር ስር ስላለ እናመሰግናለን። ይህንን ጉባኤ እግዚአብሔር ሆይ፣ አሁን ያለንን የቃል ጊዜ ሁሉ እግዚአብሔር ሆይ አንተ እንድትቆጣጠር፣ መንፈስህ በመካከላችን እንዲገኝ፣ እኔንም እግዚአብሔር ሆይ እንደሚገባ ቃልህን መናገር፣ እግዚአብሔር ሆይ መልእክትህን ማድረስ እንድችል እንድትረዳኝ ጸልያለሁ። ክብርና ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ወደ ዋናው መልእክቴ ከመግባቴ በፊት መንደርደሪያ እንዲሆነኝ አንዳንድ ሀሳቦችን ልናገር። በመጽሐፍ ቅዱስ ውስጥ ከዘፍጥረት ጀምሮ እስከ ራእይ ሁላችንም እንደምናውቀው የእግዚአብሔር ባህሪ ስናይ እግዚአብሔር የስርዓት አምላክ ነው። ሕግን የሚያወጣውን ሕግ ለቃሉ ታማኝ፣ ቃሉ ደግሞ እንዲፈጸም የሚጠብቅ አምላክ ነው። ክብር ለኢየሱስ ይሁን። አዳምና ሔዋንም ያው የመጀመሪያ ሰዎች እነሱ ናቸው። ፍጥረትንም ሲፈጥር ታውቃላችሁ፣ እያንዳንዱ ፍጥረትን ሲፈጥር በስርዓት ነው የፈጠረው እና እያንዳንዱ ፍጥረት ከፈጠረ በኋላ መልካም እንደሆነ አየ ይላል። Check ያደርጋል እና አዳምና ሔዋንን ከፈጠረ፣ በኤደን ገነት ካኖረ በኋላ አዳምና ሔዋን የሚኖሩበትን ስርዓት ሰጥቷቸው ነበር፣ ተናግሯቸው ነበር። ከእግዚአብሔር ጋር ለመኖር ሕግና ስርዓት እንደሚያስፈልግ እግዚአብሔር ተናግሯቸዋል። ምን አላቸው? ከዚህ ከኤደን ገነት ውስጥ ካለው ዛፍ ሁሉ ብሉ፣ ነገር ግን ከዚህኛው መልካምና ክፉን ከሚለየው የዛፍ ፍሬ ግን አትብሉ ብሎ ሕግን ሰጣቸው። ስለዚህ ከእግዚአብሔር ጋር አብሮ ለመኖር ሕግና ስርዓትን አብሮ ነው የሰጣቸው። ነገር ግን አዳምና ሔዋን ያንን ሕግ መጠበቅ ስላልቻሉ ተላለፉ። እግዚአብሔር የስርዓትና የሕግ አምላክ እንደሆነ እንድትይዙልኝ ስለፈለኩ ነው። ከዛስ በኋላ ኢየሱስ ክርስቶስ ያው በአዳም ምክንያት አዳም ያጠፋውን ጥፋት ወይም ደግሞ ከእግዚአብሔር ጋር የነበረውን ህብረት እንደገና በልጁ በኢየሱስ ክርስቶስ በኩል ለመመለስ እግዚአብሔር ተስፋ እንደገባለት እናያለን። እንደገና ደግሞ የእስራኤልን ሕዝብ እንዴት እግዚአብሔር ለዓለም ምሳሌ አድርጎ እንደመረጠ፣ አንዱን አብርሃም ከኡር ምድር እንደጠራው እናያለን። እና አብርሃምን ሲጠራው የተለየ ሕዝብ፣ ለርስቱ የተለየ ሕዝብ ከሱ ውስጥ ለማውጣት ፕሮግራም እግዚአብሔር እንዳለው እንደተናገረው እናያለን። እና በአብርሃም አማካኝነት ይስሐቅን ወልዶ ከዛ ያዕቆብ፣ ከያዕቆብ በኋላ 12ቱ ነገዶች እንዴት እንደመጡ እናያለን። ትንሽ ለመግቢያ መንደርደሪያ ሀሳብ እንድትይዙ ብዬ ነው። እና እስራኤልን እግዚአብሔር ሲመርጥ የእግዚአብሔር ሕዝብ የተለየ፣ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ ሕዝብ እንዳለ ዓለም ሁሉ ያውቅ ዘንድ ነው። እና እስራኤልም ደግሞ የሚተዳደርበትን ስርዓትና ሕግ እግዚአብሔር ሰጠው በሙሴ አማካኝነት። የእስራኤል ሕዝብ ግን ያንን ስርዓትና ሕግ መጠበቅ አልቻለም። ለዛ ነው ኢየሱስ ክርስቶስ የመጣው። እና ኢየሱስ ክርስቶስ ከመጣ በኋላ ማቴዎስ ምዕራፍ 5 ምዕራፍ ቁጥር 20 ላይ ነው፣ ቁጥር 17 ላይ እንደዚህ ይላል፣ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ይላል። እና ጌታ ኢየሱስ ክርስቶስ የመጣው ሕግን ለመፈጸም እንደሆነ፣ ትንሽ የሕግ ተማሪ ስለነበርኩ ሕግ ከወጣ በኋላ ሕጉን ደግሞ ለማስፈጸም የሕግ ስነ ስርዓት ሕግ የሚባል አለ፣ procedure law የሚባል አለ። እና ሕጉን ለማስፈጸም ስርዓት ደግሞ አለው አብሮ ተያይዞ የሚመጣ ማለት ነው ያፈጻጸም። እና ጌታ ኢየሱስ ክርስቶስ የወጣውን ያንን በሙሴ ሕግ የወጣውን ሕግ በበለጠ ለማስፈጸም እንደመጣ ነው በዚህ ክፍል ላይ የምናየው። እና ከዚህ ዛሬ ከእናንተ ጋር ከምካፈለው ሀሳብ ጋር ተያያዥነት ስላለው ይህንን በልባችሁ እንድትይዙልኝ። ክብር ለኢየሱስ ይሁን። ዛሬ ከእናንተ ጋር እንግዲህ ለማየት የፈለግኩት ሀሳብ ጠላቶቻችሁን ውደዱ የሚል ሀሳብ ነው ጌታ በውስጥ ያስቀምጠው። እና ፓስተር እንዳካፍል ብዙ ጊዜ የእግዚአብሔርን ቃል እንዳካፍል ይነግረኛል። እና እኔ ደግሞ መልእክት ካልተቀበልኩ፣ እግዚአብሔር ካልተናገረኝ፣ እንደገና ደግሞ የተመቻቸ ሁኔታ ውስጥ ካልሆንኩ ለእግዚአብሔር ሕዝብ እንዲሁ ዝም ብዬ መምጣትን አልፈልግም እያልኩ እገፋለሁ። እግዚአብሔር ይህንን ቃል የሰጠኝ ኦክላሆማ የዛሬ 2 ሳምንት አካባቢ ለጸሎት ወደዛ ሄጄ ነበርና ከሌሊቱ 2 ሰዓት አካባቢ ነው እግዚአብሔር አንቅቶ ይህን መልእክት የሰጠኝ። እና እግዚአብሔር ለእናንተ ለእኔም መልእክት ስላለው ነው። ክብር ለኢየሱስ ይሁን። ማቴዎስ ምዕራፍ 5 ቁጥር 43 እስከ 45 ያለውን ክፍል እስቲ እናንብበው። ማቴዎስ ምዕራፍ 5 ከቁጥር 43 እስከ 45 እንደዚህ ይላል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና ይላል። ክብር ለኢየሱስ ይሁን። ሉቃስ 6 ላይ እንሄዳለን። ሉቃስ 6 ምዕራፍ 6 ቁጥር 32 እስከ 35 ተያያዥነት ሀሳብ ስላለው እንድናነበው ፈልጋለሁ። ሉቃስ ምዕራፍ 6 ቁጥር 32 እስከ 35 እንደዚህ ይላል። የሚወዳችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካምም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎች ቸር ነውና አባታችሁ ርኅሩኅ እንደሆነ ርኅሩኃኖች ሁኑ ይላል። ክብር ለኢየሱስ ይሁን። እንግዲህ በዚህ ሀሳብ ላይ አንድ አምስት ነጥቦችን ለማየት እንሞክራለን። የመጀመሪያ ጠላት ማን ነው ወይም ጠላት ምንድን ነው? እንዴት ነው በሰዎች መካከል ጠላትነት ሊፈጠር የሚችለው የሚለውን ሀሳብ ለማየት እንሞክራለን። ሁለተኛ ጠላታችንስ ማን ነው? ሶስተኛው ጠላቱ ለምትጽፉ ነው ይህንን የምጠቅሰው። ሶስተኛ ጠላቶቻችን ለምን እንድንወድ ታዘዝን? አራተኛው ይህንንስ ትእዛዝ እንዴት እንጠብቅ? አምስተኛ ይህንስ ትእዛዝ በመጠበቅ ምን እናተርፋለን የሚለውን እንደ ማጠቃለያ ሀሳብ ጋር አያይዤ ለመናገር እሞክራለሁ። ክብር ለኢየሱስ ይሁን። እንግዲህ ይህንን ሀሳብ ለማካፈል ስነሳ እግዚአብሔር እንግዲህ ሊናገረው የሚፈልገው እኛን ሊያስተምረን ሊያስተካክለን የሚፈልግ ሀሳብ እንዳለ ነው በውስጤ የሚሰማኝ። ደግሞ ይሄ ጠላትነትን ሀሳብ ስንመለከት አሁን ዓለምን ስትመለከቱ ብዙ አይነት ግጭቶች፣ ብዙ አይነት ጥፋቶች እየተከናወኑ ያሉት ከጥላቻ የመነጨ እንደሆነ እንረዳለን። በተለይም አሁን በቅርቡ እንኳን አሜሪካ ውስጥ እየሆነ ያለውን ግድያ ስንመለከት ከጥላቻ የመነጨ እንደሆነ እንረዳለን። በተለይም ባቡር ውስጥ ምናልባት በዜና ካያችሁ ባቡር ውስጥ አንድ ዩክራናይት ወጣት ልጅ አንድ አፍሪካን አሜሪካ ከኋላ ተቀምጦ መጥቶ እንዴት በጩቤ እዚህ አንገቷ ላይ እንደገደላት በሚያሳዝን ሁኔታ። Immediately ግን ምን አለ እሱ ከገደላት በኋላ፣ እኔ ይህንን ለማድረግ አቅም የለኝም፣ ግን ውስጥ የተቀበረ ነገር አለ፣ ለምን ይህንን እንዳደረግኩ አላውቅም ብሎ ተጸጸተ። የሚገርማችሁ ነገር በሕግ ስንማር ሰዎች ወንጀል ከመፈጸማቸው በፊት፣ ወንጀል ከማድረጋቸው በፊት ይሄ brain ኣቸው ውስጥ ያለ critical thinker ነገሩን የማያመዛዝኑበትን ሁኔታ dark ያደርገዋል። በሳይንስ የተረጋገጠ እና ከመንፈሳዊ ጋር አያይዘው ይጨልማል። የሚያደርጉት ነገር ክፉ እንደሆነ እንዳይረዱ እና spiritual እንትን እንዳለው ከጀርባው የጠላት እንትን ሀሳብ እንዳለው ይናገራል። እና ይሄ ደግሞ ሰዎች በውስጣቸው ከሚያከማቹት ጥላቻ የተነሳ ከመሬት ተነስቶ አይደለም አንድን ሰውን እስከ መግደል ደረጃ የሚደርሰው ሰው። ጠላትነት የሚጀምረው ከሀሳብ ነው። ከተለያዩ ነገሮች በሀሳብ ልዩነት ሊሆን ይችላል፣ በቅናት ሊሆን ይችላል። በተለያየ መንገድ ያንን ነገር የሚፈቱበት መንገድ ስላልተረዱት ወይም ደግሞ በአግባቡ መፍታት ስላልቻሉ ያን ነገር በውስጣቸው እያከማቹ ለዚህ አይነት ድርጊት እየተዳረጉ ያሉት እና ይህንን እንዴት ማቆም ይቻላል የሚለውን በዚህ ውስጥ እያየን እንሄዳለን እና ለእኛም ስለሚጠቅመን ነው። በቤተ ክርስቲያንም ብዙ አይነት ልዩነቶች፣ ብዙ አይነት ምስቅልቅሎች የምናየው ሰዎች በጥላቻ ስለተያዙ፣ ያው የጥላቻ ተቃራኒ ፍቅር እንደሆነ ሁላችንም እናውቃለን እና በፍቅር የሚመላለስ ሰው ማንንም ሰው ሊጠላ አይችልም። ስለዚህ ይህንንም በማስመልከት ነው ይህንን ከእናንተ ጋር እንድካፈል እግዚአብሔር በውስጤ ያኖረው። ክብር ለኢየሱስ ይሁን። እና የመጀመሪያው ጠላት ማን ነው? ጠላት ምንድን ነው? እንዴት በሰዎች መካከል ጠላትነት ሊፈጠር ይችላል የሚለውን ሀሳብ ቶሎ ቶሎ ብዬ ላንሳ። እንግዲህ ጠላትነት የሀሳብ ልዩነት ነው ብያለሁ። ይህ ሀሳብ በተለያየ ምክንያት ሊፈጠር ይችላል። እኔነት በውስጥ በሰዎች ውስጥ ሲፈጠር፣ አይ እኔ ያሰብኩት እኔ ያልኩት ካልሆነ በስተቀረ አንተ የምትለውን አልቀበለውም የሚል አስተሳሰብ ሲፈጠር፣ the moment ያ ነገር ሲፈጠር በሰዎች ውስጥ ጥላቻ እየዳበረ ይመጣል። ሁለተኛው ከቅናት የተነሳ፣ ለምሳሌ የአቤልና የቃየልን ሕይወት ስንመለከት አቤል ለእግዚአብሔር ያቀረበው መስዋዕት በእግዚአብሔር ፊት ተቀባይነት እንዳገኘ ቃየል ሲረዳ ነው ቅናት በውስጡ ገባ። ከዛ ጥላቻ አደረ። ያ ጥላቻ እግዚአብሔር እየተናገረው ነበር። ኃጢአት በደጅ እያደባች ነው፣ ፈጥነህ ንገስባት እግዚአብሔር ብሎ ሲናገረው ራሱን ማረም ስላልቻለ በዛ ስለተወረሰ ወንድሙን ሄዶ ገደለው። እና እግዚአብሔር አንዳንድ ጊዜ ማለት ፍጹም ሆነን አይደለም ማለት ይኖራል። በሰዎች መካከል የሀሳብ ልዩነቶች፣ ያልጠበቅናቸው ሰዎች ሲከዱን እናያለን። የረዳናቸው፣ በብዙ ያገዝናቸው፣ እድል የሰጠናቸው፣ ከጎናቸው የሆኑ ሰዎች ተመልሰው ጠላት ሲሆኑ እንመለከታለን። ይህ ማለት የሚፈጠር ነገር ነው በማናችን ቢሆን። ግን እንዴት ነው እንደ ክርስቲያን፣ እንደ እግዚአብሔር ልጆች ያንን በይቅርታና ከጥላቻ ውጪ ሆነን መኖር የምንችለው? ለምን? ይሄ ትእዛዝ ስለሆነ። እንግዲህ ትንሽ ጠጠር ያለ ነገር ነው፣ ከባድ ነገር ነው። እንዲህ ቀስ እያለን እንግዲህ እግዚአብሔር ይረዳል። አሜን ነው። ኢየሱስ ጌታ ነው። እውነት እውነቱን መነጋገር ያስፈልጋል። ለምን ቅድም ስለ ማራናታ፣ ስለ ጌታ መምጣት ስንዘምር ነበር፣ ስንጸልይ ነበር። እውነት ነው። ጌታ ኢየሱስ ክርስቶስ ሲመጣ በውስጣችን ማየት የሚፈልገው ነገር አለ። በፍቅር የተሞላ ማንነት፣ በእግዚአብሔርም ዘንድ ከሰዎች ጋር ያለንን ህብረት ንጹሕ ሆኖ ማየት ይፈልጋል። ዘይታችን ሙሉ የሚሆነው በፍቅር ስንመላለስ ነው ወገኖች። ታውቃላችሁ፣ የጥላቻ አስተሳሰብ ከእግዚአብሔር ሐሳብ ጋር በተቃርኖ የቆመ ነው። ለምን? እግዚአብሔር ፍቅር ስለሆነ፣ በእግዚአብሔር ዘንድ ጥላቻ ስለሌለ ማለት ነው። ጥላቻ ደግሞ የሚጀምረው፣ የጥላቻ source ኡ ደግሞ ማን ነው? አጋንንት ነው፣ ሴጣን ነው። ስለዚህ ሰዎች በጥላቻ እየተሞሉ በሄዱ ቁጥር ወደ ማን ነው እየተጠጉ ያሉት? ወደ ክፉ ነው እየተጠጉ ያሉት። ስለዚህ ሰው በፍቅር እየተመላለሰ ሲመጣ፣ ባልንጀራውን እየወደደ ሲመጣ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር ነው እየቀረበ ያለው። ስለዚህ እግዚአብሔር ሊናገረን የሚፈልገው ወደ እኔ ቅረቡ ነው። ስለዚህ መንገዱ ፍቅር እንደሆነ በዚህ ሐሳብ ላይ እንረዳለን። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? ኢየሱስ ጌታ ነው። ስለዚህ ጠላትነት ያ እንደሆነ እናያለን። ጠላታችን ማን ነው የሚለውን ሐሳብ ስንመለከት ደግሞ ያው ዲያብሎስ ክፉ የዘላለም የእግዚአብሔር ጠላት ነው፣ የእኛም ጠላት ነው። ስለ እሱ አይደለም ማነሳው፣ ግን በሰዎች መካከል የሚፈጠረውን ጠላትነት ነው ለማየት የምንሞክረው። ስለዚህ ቅድም ለማንሳት ሞክሬያለሁ። ሰዎች በተለያየ ምክንያት ሊያሳዝኑ ይችላሉ፣ ሊበድሉ ይችላሉ። በባልና ሚስት፣ በልጅና በአባት፣ በአገልጋዮች መካከል፣ በሀገራት መካከል አሁን ኢትዮጵያ ውስጥ እየሆነ ያለው የሁሉ ትርምስ ከምን የመነጨ ይመስላችኋል? ከጥላቻ ነው፣ ሌላ አይደለም። አንዱ ብሔር ሌላውን ብሔር የሚያይበት እይታ ትክክል ስላልሆነ፣ ወንድማማችነት በመከባበር ላይ የተመሰረተ ስላልሆነ፣ እኔነት ስለነገሰ፣ ሰዎች አንዱን የሚያዩበት መነጽር የተበላሸ ስለሆነ ነው ያ ሁላ ምስቅልቅል የሚሆነው። ነገር ግን ሰው ወደ ፍቅር ቢመለስ፣ በይቅርታ በወንድማማችነት መንፈስ አብሮ መኖር ቢችል ጥል አይኖርም፣ ክፋት አይኖርም፣ ያ ሁላ ትርምስም አይኖርም ማለት ነው። ክብር ለኢየሱስ ይሁን። ወደ ሶስተኛው ሀሳብ ቶሎ ቶሎ ብዬ ልሂድ። ጠላቶቻችንን ለምን እንድንወድ ታዘዝን ይላል። እዚሁ 43 ላይ፣ ማቴዎስ 5 ቁጥር 43 ላይ ማየት እንችላለን። ትእዛዝ ስለሆነ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። በቀደመው ሕግ ላይ ማለት ነው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ከበድ ያለ ማለት ልጅነት የሚገኘው ኢየሱስ ክርስቶስን በማመን አይደለ? ከኃጢአት፣ ከአዳማዊ ኃጢአት የምንወጣው ነው። ከእግዚአብሔር ጋር ህብረት ልጅ የሆንነው በኢየሱስ ክርስቶስ ነው። እንግዲህ ያንን ያገኘነውን ህይወት ለማስጠበቅ አንዱ criteria ጠላቶቻችንን መውደድ እንደሆነ በግልጽ ይናገራል። ማለት የእግዚአብሔር ቃል ቅድም መጀመሪያ ላይ መግቢያ ላይ እንደነገርኩት እግዚአብሔር የሕግና የስርዓት አምላክ ነው። ሕጉን ደግሞ ይህ ራሱም ይጠብቃል፣ ልጆቹም እንዲጠብቁ የሚያዝ አምላክ ነው። እግዚአብሔርን መውደድ በትእዛዝ ውስጥ ነው። እግዚአብሔር የተናገረውን፣ ኢየሱስ ክርስቶስ ያለውን ትእዛዝ ስንጠብቅ ነው የእግዚአብሔር ልጆች የምንሆነው። እና ትእዛዝ ስለሆነ ነው፣ ግዴታችን ስለሆነ ነው፣ እየተናነቀንም ቢሆን ማለት ነው። አንድ እህት የጓደኛዬ ባለቤት ነች እና በጣም የምትገርም ልጅ ነች፣ አገልጋይ ነች። ታሪኳን ስትነግረኝ አንዲት እህት ጓደኛዋ ተደጋጋሚ ጊዜ ትበድላታለች፣ በጣም በሚገርም ሁኔታ። እና ሁሌ ይቅርታ ትላታለች። ይቅርታ አድራጊዋ ተበድዋለች።
ቤቷ ድረስ። ያችኛዋ ደግሞ በቃ ምን አይነት ችክ ያለች ልጅ ነች። በቃ ማለት የምታጠፋው እሷ፣ የምትበድለው እሷ፣ ይቅርታ የምትጠይቀው ደግሞ ተበዳዩ። እንዲህ ምን አይነት ጸጋ ነው! በቃ ስታወራኝ ራሱ የምትገርም ነች አልኩኝ። በቃ እቤቷ ድረስ ሄዳ ይቅርታ አልፈልግም፣ በቃ ከአንቺ ጋር ህብረት ማድረግ አልፈልግም፣ በቃ ሂጂልኝ፣ ምራቋን ሁላ ትተፋብኛለች። ከባድ ነው። እግዚአብሔር ለሰጠው ነው፣ ለጸጋው ለጸጋ ለሰጠው ሰው ነው እንደዚያ ነገር ቢሆንም ግን ያ ነው መንገዱ። የፍቅር መንገድ እሱ ነው፣ ሌላ አይደለም። ጠላቶቻችን፣ ባልንጀሮቻችን፣ ወዳጆቻችንን ብንወድ ምን ዋጋ አለው? በአሕዛብ ያሉትም እግዚአብሔርን የማያውቅ ትውልድ ይህንን ያደርጋል። እናንተ ግን የተለያችሁ መሆናችሁ ማሳያው በእናንተ ላይ ክፋትን የሚያስቡ፣ የሚረግሟችሁ፣ የእናንተን ስኬት፣ የእናንተን መከናወን የማይፈልጉ ሰዎችን ስትወዱ ነው። የሚገርም ነው። ኢየሱስ ክርስቶስ ይህንን የሕግ ቅድም ነግሬያችኋለሁ፣ procedure ኡ ጥብቅ ነው ያደረገው። የመጀመሪያው ያው ወዳጆቻችን እንድንወድ ጠላቶቻችን እንድንጠላ፣ አሁን ግን አጠበቀው። ከባድ ነው፣ ግን እግዚአብሔር ጸጋን ይሰጠናል። ኢየሱስ ክርስቶስ ጌታ ነው። ለማስፈራራት ሳይሆን በእግዚአብሔር ጸጋ ውስጥ ስንሆን እግዚአብሔር ይህንን ጸጋ ያፈስልናል። የፍቅር ጸጋ ይፈሳል። የፍቅር ጸጋ ሲፈስ ደግሞ ከባልንጀሮቻችን አልፈን ጠላቶቻችንን መውደድ የምንችልበትን ጸጋ እግዚአብሔር ይሰጠናል። ክብር ለኢየሱስ ይሁን። እንግዲህ ጠላቶቻችን ለምን እንድንወድ ታዘዘ? ትእዛዝ ስለሆነ ነው አንደኛው። ሁለተኛው የእግዚአብሔር ልጅ መሆናችንን የምናረጋግጥበት መንገድ ስለሆነ ነው። ይህንን ትእዛዝ እንዴት እንጠብቅ የሚለው አራተኛው ሀሳብ ላይ እገባለሁ። አራተኛው ሀሳብ ላይ ጠላትን ውደድ የሚለው ትእዛዝ እንዴት መጠበቅ እንችላለን? ማቴዎስ ምዕራፍ 18 ከቁጥር 21 እስከ 22 ያለውን ክፍል እናንብበው። ማቴዎስ ምዕራፍ 18 ከቁጥር 21 እስከ 22 ሁላችሁ የምታውቁት ክፍል ነው። እንደዚህ ይላል። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜ፣ እስከ ሰባት ጊዜ አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም አለው። እንግዲህ ይህ በዚህ ውስጥ ምንድን ነው የምንማረው? ይቅርታ limit እንደሌለው፣ ሰዎች ደጋግመው ሊበድሉን ይችላሉ። ስለዚህ አንዱ ጥላቻን ማስወገድ ወይም ጥላቻን አስወግደን በፍቅር ጠላቶቻችንን መውደድ የምንችለው በይቅርታ ነው ማለት ነው። Forgiveness በጣም ወሳኝ ነው። ይቅርታ ማለት ይቅርታ ካላደረግን ደግሞ እግዚአብሔር ይቅር አይለንም። የሚገርማችሁ። ስለዚህ ይቅር ማለትን መለማመድ መቻል አለብን። አዎ፣ we have to let it go። በቃ አሁን በአይምሯችሁ በመንፈሳችሁ የበደሏችሁ ሰዎችን እያሰባችሁ ይቅር በሏቸው፣ ባርኳቸው። የሚረግሟችሁ አይደለ ባርኩ ነው የተባለው። በእናንተ ላይ ክፉ የሚሰሩባችሁ ሰዎች በመልካም መልሱላቸው። የክርስትና ሕይወት ለየት የሚያደርገው፣ ክርስቲያንን ለየት የሚያደርገው ይሄ ነው። አንዳንድ ጊዜ ቆም ብዬ ሳስበው የሽንፈት ሕይወት ይመስላል። በተለይ ለኢትዮጵያዊ አይደለ? ኢትዮጵያዊ ጥቃትን አይወድም። ኢትዮጵያዊ ደግሞ ጠላትን ማጥቃት ጀግና ነኝ የሚል spirit ስላለው ማለት ነው። ጌታ ጋር እንደዛ የለም ወገኔ፣ አራግፈን ነው የምንገባው። ማለት አለ ውስጣችን ያ መንፈስ አለ እና ያንን መንፈስ ካላራገፍን ከጌታ ጋር ህብረት ለማድረግ ያስቸግረናል። ማለት ማንም መጠቃት ማንም መነካትን የሚወድ አይደለም የእኛ ማህበረሰብ። ግን በእግዚአብሔር ስርዓት ውስጥ በእግዚአብሔር ሕግ ውስጥ ስንኖር ግን ያ አይደለም። ሲመጣ መልሰህ ይህንን ትሰጠዋለህ እና ከባድ ነው። ግን እግዚአብሔር ጸጋን ይሰጣል። ኢየሱስ ጌታ ነው። የህይወት በቃ የእግዚአብሔር መንግስት ስርዓትና ሕግ አኗኗር ከእግዚአብሔር ጋር የምንኖርበት መንገድ ይሄ ነው። ጌታ ኢየሱስ ክርስቶስ የሰጠን ማለት ነው። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሁሉን ማድረግ እየቻለ እንደሚታረድ በግ በሸላቶች ፊት ምን አለ ይላል?
ማለት አቅም አጥቶ ነው እንዴ? ጴጥሮስን ታስታውሳላችሁ። ጌታ ኢየሱስ ክርስቶስን በጨለማ ሊይዙት ሲመጡ በውስጡ ያለውን ያንን እንትኑን ሰይፉን አወጣና አንደኛውን እንትን ጆሮን ቆረጠው። ጌታ ኢየሱስ ክርስቶስ ሰይፍን ወደ ሰገባው አስገባ። በሰይፍ የሚነሱ በሰይፍ ይወድቃሉ። እኔ ለዚህ አይደለም የመጣሁት አለ። ማለት እግዚአብሔር ብዙ ነገር ማድረግ ይችላል፣ ግን የፍቅር አገልግሎት ነው የመጣው። ሞቶ ለማዳን ነው የመጣው። ራስን የማካፈል፣ ራስን የመስጠት ህይወት ነው የክርስትና ህይወት። ክብር ለኢየሱስ ይሁን። እውነት ነው። ዝማሬ ጥሩ ነው፣ አገልግሎት ጥሩ ነው። እግዚአብሔር በእኛ ውስጥ የሚሰራው መልካም ነው። ግን በውስጣችን እነኚህ ነገሮች ካልዳበሩ አደገኛ ነው። አንድ መጽሐፍ ላይ ያየሁት ነገር ምንድን ነው? ጥላቻ መርዝ፣ በብርጭቆ ያለ መርዝ ጠጥቶ የሚጠሉትን ሰው እንዲሞት መጠበቅ ነው አለ። በጣም ከባድ ነው። እንግዲህ መርዙን የጠጣው ሰውዬ ሌላው ሰው expect ማለት ለምን በውስጥ እየገባ ብዙ damage ይፈጥራል፣ ብዙ አይነት ጉዳትን ያደርሳል። የሚገርማችሁ አሁን እኔ public health የሚባል አንድ እንትን እየተማርኩ ነው እና በዛ ላይ እንዲሁ research ከዚህ ጋር የሚያያዝልኝ ነገር research ሳረግ በ2024 ላይ የተደረገ ጥናት ነው። American Association Heart Association የሚባል ድርጅት ያወጣው ነው እና ከጥላቻ ጋር ተያይዞ የ8 ደቂቃ ንዴትና ጥላቻ የደም ዝውውርን እንደሚያዛባ እንግዲህ አስቡ። የ8 ደቂቃ ሙሉ ቀን ስንናደድ ብንውል፣ እንግዲህ ሳምንታትን ስንጠላ ብንውል የሚደርስብን አስቡ። ከዛ ጋር ተያይዞ ስትሮክ ይመጣል። ይሄ የልብ ህመም ይመጣል። ብዙ ጥናቶች እንደሚያሳዩት ሰዎች በዚህ ምክንያት ይሞታሉ። መነሻው ግን ንዴትና ጥላቻ ነው። ስለዚህ ጥላቻና ንዴት መንፈሳዊ ነገር ብቻ አይደለም የሚገለው፣ የሚጎዳው፣ ስጋዊ ጤንነታችንም ላይ ከባድ damage እያመጣ ነው። ብዙ ሰው አይናገርም እንጂ ማለት እንደው ቆም ብሎ አንዳንድ በሽታውን check ቢያደርግ root cause ኡ ይሄ ሊሆን ይችላል። ወንድምን release አለማድረግ፣ ይቅር አለማለት፣ በጥላቻ መመላለስ ሊሆን ይችላል። ስለዚህ ቆም ብለን ራሳችን check እናደርግ፣ መንፈሳዊ ነገራችንም እንዲሰራ ስጋዊ ጤንነታችንም እንዲመለስ ቆመን ይቅር ማለት አለብን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። አምስተኛውና የመጨረሻው ማጠቃለያ ሀሳብ ጠላቶቻችንን በመውደድ ምን እናተርፋለን፣ ምን እንጠቀማለን የሚለው ሀሳብ ነው። ማቴዎስ ምዕራፍ 5 ቁጥር 23 ላይ፣ እንግዲህ ዛሬ ማቴዎስ እና ሉቃስ ላይ ብቻ እዚሁ አካባቢ ነው ከርዕሴ ጋር ስለሚያዝ ማንዣብበው። ማቴዎስ ምዕራፍ 5 ቁጥር 23 ላይ እንደዚህ ይላል። እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዛ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አብረኸው በመንገድ ሳለ ከባላጋራ ጋር ፈጥነህ ተስማማ፣ ባላጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እኔ የፈለግኩት ግን መሠዊያ ከማቅረብ በፊት ከወንድምህ ጋር ተስማማ። ስለዚህ አንዱ ጥቅሙ ምንድን ነው? ሰዎችን ጠላቶቻችንን ስንወድ ጸሎታችን ይሰማል ማለት ነው። አያችሁ፣ ብዙ ጸሎቶቻችን የተያዙበት ምክንያቱ አንዱ በይቅርታ ስላልተመላለስን፣ ጠላቶቻችንን መውደድ ስላቃተን ነው። ተደጋግመን ስንጸልይ፣ እግዚአብሔር አንዴ ስንጸልይ እኮ የሚሰማ አምላክ ነው አይደል? ክብር ለኢየሱስ ይሁን። ስለዚህ የምንጠቀምበት መንገድ አንዱ ከዚህ ጠላቶቻችንን በመውደድ ጸሎታችን ይሰማል። ሌላው መንፈሳዊ ሕይወታችን ደግሞ ይቀየራል። ሰው ነፃ ከሆነ፣ መንፈሱ ነፃ ከሆነ በቀላሉ መንፈሳዊ ዓለምን access ማድረግ ይችላል። በተጨማሪም ደግሞ ከጭንቀት ቅድም እንዳየነው በሰዎች ለብዙ በሽታ እንደሚጋለጡ ተናግረናል። ከእነኚህ ሁሉ በሽታ እናርፋለን። በሽታ አጠቃን ሰው በፍቅር የሚመላለሰው አይታችኋል። አንዳንድ ሰው ዝም ብሎ የሚስቅ፣ ሰውን የሚወድ ምናምን ሰው ሁሌ እሸት ነው። ሁሌ በቃ ፊቱ ምናምን በቃ የፈካ ነው። ጌታ ይባርክ። አዲያምን ሁሌ ሳየው ሁሌ በቃ ፈካ ያለ ነው። ክብር ለኢየሱስ ይሁን። እዚህ ስላለ አይደለም፣ እና ሁሌ በቃ እንደማውቀው ነው አሁን መልኩ ፊቱ። እና አንዳንድ ጊዜ ከውስጥ የሚወጣ ነው ወደ ውጭ የሚገለጠው። ውስጥ ህመም ካለ በፊት ለፊት ይወጣል። ስለዚህ ራሳችንን በእውነት እናስተካከል። እግዚአብሔር በዚህ ውስጥ ጤንነታችንን ሰዎች ላይ እንደው ቅሬታ ቢኖረን release እያደረግን፣ ይቅር እያለን፣ እየባረክን ቃሉ እንደሚናገረው። አዎ፣ ብዙ የእኛን ውድቀት የሚመኙ ሳያውቁ በሴጣን ክፉ ተይዘው የእኛን መልካም የማይፈልጉ ብዙ ወንድም እህቶች ሊኖሩ ይችላሉ። ግን ስለ እነሱ ዛሬ እንጸልያለን። ዛሬ የእግዚአብሔር መንፈስ እንዲያገኛቸው እንጸልያለን። ውስጣችንን ነፃ እናደርጋለን። ክብር ለኢየሱስ ይሁን። እግዚአብሔር ለታድሶ መጥቷል። ሃሌሉያ! እግዚአብሔር በፍቅር ሊሞላን መጥቷል። እግዚአብሔር ሊሰራን መጥቷል። እግዚአብሔር ጸሎታችን እንዲሰማ ጠላቶቻችንን እንድንወድ እግዚአብሔር ተናግሮናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! እግዚአብሔር የሕግ የስርዓት አምላክ ነው። ጌታ ኢየሱስ ክርስቶስ እንደተናገረ እኔ ሕግን ልሽር አልመጣሁም፣ ነገር ግን ሕግን ልፈጽም መጣሁ አለ። ስለዚህ ወገኖቼ ሃሌሉያ፣ ከእግዚአብሔር ጋር ህብረት ለማድረግ በፍቅር መመላለስ ያስፈልጋል። ጠላቶቻችንን የምንወድበትን ጸጋ እግዚአብሔር በዚህ ሰዓት እንዲሰጠን እንጸልያለን። መንፈስ ቅዱስ አሁን እግዚአብሔር ሆይ ተናገር ያልከኝን፣ እግዚአብሔር ሆይ አካፍል ያልከኝን ተናግሬያለሁ። ሕያው የሆነው መንፈስ እንዲመጣ ያ የሚረዳው የሚያግዘው፣ ሃሌሉያ፣ እግዚአብሔር አምላኬ ሆይ፣ ሃሌሉያ፣ ከእኔ ይልቅ ወንድሜ ይሻላል የሚለው መንፈስ እግዚአብሔር አምላኬ ሆይ፣ ሃሌሉያ፣ በእኛ ጉባኤ እግዚአብሔር ሆይ፣ በምድሪቷ ላይ እግዚአብሔር ሆይ፣ በኢትዮጵያ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በመሪዎች እግዚአብሔር ሆይ መካከል ቢሆን እግዚአብሔር አምላኬ ሆይ ጥል እግዚአብሔር ሆይ ጥላቻ እንዲወገድ በናዝሬቱ በኢየሱስ ክርስቶስ ስም እንዲወገድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም እንዲወገድ እንጸልያለን። ክፉን እንመታለን። ጥላቻን የሚያሳስብ፣ ልዩነትን የሚያሳስብ የአጋንንት ጉልበት ሁሉ የተመታ ይሁን። በናዝሬቱ በኢየሱስ ስም የፈረሰ ይሁን። ሰም በእሳት እንደሚቀልጥ የቀለጠ ይሁን። በጌታ በኢየሱስ ክርስቶስ ስም ልጆች እግዚአብሔር ሆይ ፍሬ እንዳያፈሩ፣ እግዚአብሔር ሆይ እንዳይሰፉ፣ እንዳይበዙ በብዙ ማነቆ እግዚአብሔር ሆይ የሚገዳደር አጋንንታዊ ሴራ የተመታ ይሁን። በኢየሱስ ስም የፈረሰ ይሁን። እንጸልያለን። በጌታ በኢየሱስ ስም የፈረሰ ይሁን። ሕያው የሆነው ያንተ እጅ እግዚአብሔር ሆይ ይለፍ። ሃሌሉያ። ልብን ፈውስ። መንፈስ ቅዱስ ልብን ፈውስ። ሃሌሉያ። ታድሶን አድርግ አባ እግዚአብሔር ሆይ፣ ሃሌሉያ። በመንፈስ ንካ፣ በመንፈስ ንካ፣ ንካ የኔ ጌታ፣ ሃሌሉያ። ለውጥ ጌታ ሆይ፣ አቅም ጨምር እግዚአብሔር ሆይ፣ ጸጋ ጨምር። ሃሌሉያ። አዎ እግዚአብሔር ሆይ መዘርጋት የምንችልበትን፣ በፍቅር መዘርጋት የምንችልበትን፣ እግዚአብሔር ሆይ የሚጠሉንን መውደድ የምንችልበትን ጸጋ ጨምርልን። ጌታ ኢየሱስ እናመሰግናለን። ክብርና ምስጋና ሁሉ ላንተ ይሁን። ስለነበረን ጊዜ ሁሉ ተባረክ፣ ከፍ ከፍ በል ጌታ ሆይ ተመስገን፣ ተመስገን። መንፈስ ቅዱስ ይህ ቃል በውስጣችን ይተከል። እግዚአብሔር ይህ እግዚአብሔር ሆይ የሰጠህን መመሪያ እግዚአብሔር አምላኬ ሆይ በሕይወታችን እግዚአብሔር ሆይ ሃሌሉያ ፍሬ እንዲያፈራ፣ እግዚአብሔር ስራን እንዲሰራ፣ እግዚአብሔር ሆይ በውጭ ያሉት እግዚአብሔር ሆይ አሕዛቦች እግዚአብሔር አንተን የማያውቁ ሰዎች በፍቅራችን እንዲያውቁን፣ በጥላችን በልዩነታችን ሳይሆን እርስ በርሳችን በመያያዝ በመደጋገፍ እግዚአብሔር ሆይ ሃሌሉያ ይህ ፍቅር ማርኳቸው ወደ ቤት መምጣት እንዲችሉ አባ ይህንን የፍቅር ዘይት አፍስስብን። መንፈስ ቅዱስ አንተ ምራ። ጌታ ሆይ እናመሰግናለን። ተባረክ በኢየሱስ።
ጌታ እግዚአብሔር የተባረከ ይሁን።
ደረጀን ጌታ ኢየሱስ ይባርክ። ጌታ እያሳስበን ነው ያለው። ጌታ ሲናገር ዝም ብሎ አይናገርም። የጎደለንን ነገር ሲያይ እዛ ጋ እግዚአብሔር ይናገራል። አውቀንም ሳናውቅ ሆነ ብለንም ወይም በተሳሳተ መልክ ፍቅር ሊጎለን ይችላል። ተስፋዬ ጋቢሶ ፍቅር ፍቅር ነው የጎደለኝ፣ በደልን የምቆጥር ነኝ፣ ጌታ ሆይ ይቅር ባይ አድርገኝ፣ መራራ ስሬን ቁረጥልኝ፣ በአንተ ፍቅር የጣፈጠ ሕይወት ስጠኝ ብሎ ዘምሯል። እና እግዚአብሔር ይህንን ፍቅር እንዲሰጠን በአመቺ ቦታ ላይ ጠላቱን አግኝቶ በመልካም መንገድ በፍቅር ሸኝቶ በሰላም የሚሰድ ከሰው ልጆች ማን ነው? ዳዊት በዘመኑ ይህን አደረገው ይላል። እግዚአብሔር ይህንን ማድረግ የምንችልበትን ጸጋ እንዲሰጠን ጌታን እንማጸናለን። ቆመን እንጸልይና እንጨርሳለን። እግዚአብሔር ሆይ ዛሬ በባሪያህ በኩል ጌታ ሆይ ይህንን አስፈላጊ ጌታ ሆይ የጎደለ በዚህ ዘመን የታጣ ሕይወት የምንመልስበት ጌታ ሆይ ሰዎች ደቀ መዝሙር እንደሆንን የሚያውቁት በዚህ ነው ይላል ቃልህ። ድሮ ብለን የምንጠራው ነገር አይደለም፣ ሞኝነት አይደለም። ጌታ እግዚአብሔር ሆይ እባክህ እርዳ። የተናገርከን ምን እንደጎደለን ስላየህ ነው። እግዚአብሔር ሆይ ፍቅር ጎሎናል፣ ፍቅር ወድቋል። እግዚአብሔር ሆይ ከአመፃ ብዛት የተነሳ ጌታ ሆይ የብዙዎች ፍቅር ትቀዘቅዛለች የሚለው የእግዚአብሔር ቃል በእኛ ላይ እንዳይሰራ ከብዙዎች አመፅ የተነሳ ከብዙዎች የክፋት ሐሳብ የተነሳ ፍቅራችን እንዳይወድቅ ዛሬ በባሪያ በኩል መንፈስ ቅዱስ ስላሳሰበን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ቃልህን በከንቱ አትልክም ጌታ ሆይ፣ ቃልህ ደግሞ መጥቶ በከንቱ አይመለስም። ሕይወታችንን ይለውጥ። አዎ ጌታ እግዚአብሔር ፍቅር የሚያሳጣ ብዙ ነገር ውስጥ ልናልፍ እንችላለን። እግዚአብሔር ሆይ ነገር ግን ፍቅራችንን እንዳንጥል እኔንና ጌታ እግዚአብሔር ይህችን ቤተ ክርስቲያን ቅዱሳንን ሁሉ እንድትጠብቅልን በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ እርዳን። እግዚአብሔር ሆይ የምንለምነው እርዳታህን ብቻ ነው። ዛሬ ጌታ እግዚአብሔር ሆይ በቃልህ ያገለገለህን ባሪያህን፣ በዝማሬ ያገለገሉትን ባሪያዎችህን፣ በድቁና ያገለገሉትን ልጆችን በማገልገል ጌታ እግዚአብሔር ያገለገሉህን፣ በቪዲዮና በ sound system ዙሪያ ላይ ያገለገሉህን ሁሉ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ ባርካቸው። ጌታ ሆይ ከዚህ በኋላ ደግሞ የሚኖረንንም የሻይ ጊዜ አንተ ባርክልን። ሁሉ ለአንተ ክብር ይሁን በናዝሬቱ በጌታ ኢየሱስ ክርስቶስ ስም።